አሸባሪው ቡድን ህወሓት በቆቦ ከተማ በቆየባቸው ጊዜያት በማህበረሰቡ ላይ ብሎም ህዝብ በሚገለገልባቸው የአገልግሎት መስጫ ተቋማት ላይ ከፍተኛ ጉዳት ማድረሱን የቆቦ ከተማ ነዋሪዎች ተናግረዋል። በተለይም በማህበረሰቡ ላይ የፈጸመው ኢሰብአዊ ድርጊት ከሰው ልጅ አእምሮ በላይ የሆነ ግፍና በደል ነበር። መዝረፍና ማውደም ግብሩ የሆነው አሸባሪው ቡድን ህወሓት ከመኖሪያ ቤት እስከ አገልግሎት መስጫ ተቋማት መዝረፍ የሚችለውን ሁሉ ዘርፎ የማይችለውን ደግሞ ማውደሙን የቆቦ ከተማ ነዋሪዎች ይመሰክራሉ።
ሆቴሉ ጋር ሲገለገሉባቸው የነበሩትን በሙሉ የግለሰብም የሆቴሉንም ንብረት አውድመውታል። እዚህ ሆቴል ውስጥ ተከራይታ የምትሰራዋም ሴትዮ ንብረቷ ብዙ ንብረቷ ወድሞባታል። የመከላከያ ስትቀልብ የነበርሽ ነሽ፣ መከላከያ እዚህ ነበር ሲጠቀም የነበረው በሚል ቤቱን በከባድ ሁኔታ ሲዘርፉና ቤቱን ያው ለማቃጠልም ብዙ ነገር አድርሰውበት ነበረ።
ወጣት ልጆች ሳይቀሩ አዋቂዎችም ሳይቀሩ ተደፍረዋል። እኔ የማውቃቸው ራሱ ከጎረቤቶቼ ተደፍረዋል። እናቶች በቃ 5 ብርም ይሁን ከኪስ ካገኙ በቃ ይወስዳሉ። እና ደግሞ እንደገና በቃ ሴቶችን ኡኡ እያስባሉ ነው የከረሙት።
ዙሪያ መለስ አጠቃላይ ጭፍጨፋ ነው የተደረገው። በተለይ እዚህ ቦታ አጋጣሚ በወቅቱም ይህን ቦታ ሲቆጣጠር እዚህ ቦታ ነበርን እንዳለ ዘረፋ፣ ጭፍጨፋ ነው የተደረገው።
ኢትዮጵያን ካላፈረስኩ ሲኦል እገባለሁ ብሎ የቆረጠው አሸባሪው ቡድን ህወሓት በንጹሐን ዜጎች ላይ ያደረሰው ዘግናኝ ግፍ ማህበረሰቡ የነበረውን ነገር ከማሳጣቱም ባለፈ ለስነ ልቦና ቀውስም የዳረገ ነው ያሉት የቆቦ ከተማ አስተዳደር ምክትል ከንቲባ ጥላሁን ሞላ ናቸው።
ምንም የማያውቀውንም ከፖለቲካም ነፃ የሆነ ማህበረሰብ ሁሉ ህፃናት ሳይቀር ወጣት አማራ መኖር የለበትም እያሉ ማህበረሰቡን እየሰበሰቡ ፊት ለፊት እንገድላቸዋለሁ፣ እናት አባት ፊት ልጅ የሚሞትበት፣ ከሚስቱ ፊት ባለትዳር የሚገደልበትና በአጠቃላይ ከአይምሮ በላይ ግፍ የተፈጸመበት አካባቢ ስለሆነ የእነሱ የመጨረሻው ጥጓቸው የአማራ የሚባለው ማህበረሰብ እና ኢትዮጵያን ማፍረስ፣ ህፃናትም አድጎ ገና ሲያድግ ይዋጋን በሚል የስነ ልቦና ጨዋታ እናቶች ከልጇ ከ3 ዓመት ልጇ ፊት የሚደፈርበት።
አሸባሪው ቡድን ህወሓት በከተማዋ የነበሩ መሰረተ ልማቶችንና ተቋማትን በማውደሙ ህዝቡ ወደ ቀደመው ህይወቱ እንዳይመለስ አድርጎታል። ወደ ቀደመው ህይወቱ ይመለስ ዘንድ መላው ኢትዮጵያዊ በተለይም ደግሞ ወደ ሀገር ቤት የገቡ ዲያስፖራዎች የበኩላቸውን አስተዋጽኦ እንዲያበረክቱ ነዋሪዎች ጥሪ አቅርበዋል።
አካባቢያችን በወንድሞቻችን ያው ድል አድርገውልን በሰላም እንቅስቃሴ ጀምረናል። እንደገና ለወገን ደግሞ ወገን ደራሽ ራሱ ወገኑ ነውና መጥተው ጎብኝተው ያላቸውን የተሻላቸው የተሻለ ነገር እንዲረዱልን ለህዝባችን እንዲረዱን ጥሩ ነው።
የዲያስፖራው ኃይል ወደዚህ አካባቢ መጥቶ የትምህርት ቤቶች፣ ሆስፒታሎች እንዲሟሉና ማህበረሰቡ መደበኛ ስራው እንዲነሳ ነው።
በተለይም ቅድሚያ ሊሰጣቸው የሚገባ የጤና ተቋማት፣ ትምህርት ቤትና የህዝብ መገልገያ ተቋማት መንግስትም ሆነ ግለሰቦች ለዚህ ቅድሚያ ሰጥተው መልሶ መገንባት ያስፈልጋልም ብለዋል።
አብዛኛው ሰው ችግረኛ ነው። በተለይ የቀበሌው ነዋሪ፣ መንግስት ሰራተኛው የቀበሌው ነዋሪ 5 ወር 6 ወሩ ምንም ነገር የለውም። እኔ አሁን መንግስት ሰራተኛ ነኝ። 6 ወር ደሞዝ አላወጣሁም። ሚስቴ መንግስት ሰራተኛ ናት። 6 ወራችን የለንም። እዛ በላይ የቀበሌው ነዋሪ ምንም ነገር የለውም። ገበሬው እንኳን ትንሽ ቢያንስ እየሞተ ምን እያለም ያው ትንሽ ትንሽ የሆነ ቢያገኝ እዛ ላይ የትምህርት ተቋማት በአስቸኳይ ትምህርት ተቋማት መጀመር አለበት።
አሁን በበለጠ የጤና ተቋሞች በቅድሚያ ቢጀምሩ አሪፍ ነው፣ ያው ጥሩ ነው ብዬ አስባለሁ። ሁለተኛ ነገር ደግሞ እነዚህ የትምህርት ቤቶች እና የፖሊስ ተቋሞች ቶሎ ወደ ስራ ቢመለሱ ጥሩ ነው ብዬ አስባለሁ።
ከተማዋን ወደ ቀደመው ገጽታ ለመመለስ በከተማዋ አስተዳደር በኩል የተለያዩ ስራዎች እየተሰሩ ስለመሆኑ ምክትል ከንቲባው ተናግረዋል።
ትምህርት በቀጣይ ከአንድ ጀምሮ እና እንሰራለን። አሁን ጤና ተቋሞች እየተዋጣ መድኃኒት ከአዲስ አበባም ከባህር ዳርም እየመጣ ወደ ስራ ለመጀመር ተመርቷል። የፕሮግራም መድኃኒቶችን አሁን ለማቅረብ ጀምረዋል።